ምን ማለት ነው? የፈለግኩ ማለት ለምንድን ነው የምታመጫቸው?
አመጣኋቸው። ስለፈለግኳቸው። ምን አገባህ? ምን አገባህ? ምን አገባህ? አንተ ሰው ቤት መጥቶ እንደዚህ ነው የምታዋራው? አይበቃም? አይበቃም።
የት እንዳለች ብቻ ንገረን፣ ችግር የለውም። ተረጋጊ።
ለእነሱ ብለሽ ነው ሜሪ? እኔ የምልሽ ለእነሱ ብለሽ ነው የመታሽኝ?
አዎ፣ ክብር አይወድልህም አንተ። አውጥተህ የትም ጥላት፣ ጭራሽ ደግሞ የሰው ሰው ሁኔታ
የት እንዳለ በምን አወቅሽ? በምን አወቅሽ? ከማሽሽት እንደሄደች በምን አወቅሽ? በቃ ሰለቻቻችሁ፣ ሁላችሁም ሰለቻችኋት፣ ሰለቻችኋት።
ቆይ ሜሪ ተረጋጊ፣ በቃ ተረጋጊ፣ ተረጋጊ ሜሪ፣ ሜሪ ተረጋጊ።
ብቻ ንገረን፣ ችግር የለውም።
ጉድ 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 እናንተ! ሜሪ አብርሽን በጥፊ ብላ ደግሞ ሲበቃት ደግሞ ወደ ዳኒ ዞረሽ ማለት ነው። ዳኒን እንግዲህ በጣም ገራሚ ጥፊ አቅምሰዋለች ማለት ነው። ምክንያቱም ለምን አብርሽ ብቻ እስካሁን ድረስ አብርሽን ነው አንዴ ሙዙን፣ አንዴ ብርቱካኑን፣ አንዴ በጥፊ እያላችሁ የምታስቁት ሳይሆን የምታሰቃዩት አብርሽን ነው አይደለ? እንደ ሴት ልጅ በጥፊ እየመታችሁት። አንቺ ሜሪ ግን ኃይለኛ ቦክሰኛ ናት። እኔ እንዴ እንደዚህ አልጠብቃትም ነበር። ለነገሩ ያው ወፍራምም ስለሆነ ይፈሯታል ማለት ነው። እና እንግዲህ ዛሬ አብርሽ ሳይሆን ከአብርሽ ጋር በነገራችን ላይ ታርቃለች። ጥፊው ለማን ነው? ለዳኒ ነው የሆነው ማለት ነው። አዎ ይገባሃል ዳኒ፣ ዳኒ ይገባዋል። ምክንያቱም ይህን ሁሉ ብጥብጥ ያመጣው እሱ ነው። ሜሪን ሳይወዳት እወዳታለሁ፣ አፈቅራታለሁ፣ ጽጌን የመሰለሽ ቆንጆ የምታምን ልጅ ጥሎ ሜሪን በነገራችን ላይ ሜሪ ባለትዳር ናት guys፣ በዚሁ አጋጣሚ ልንገራችሁ። አዎ ስለዚህ ሁሉም የሚሰሩት prank ነው፣ prank ነው፣ ውሸት ነው። እውነቴን ነገር ከተባለና ከአሁን በፊት ከአብርሽ ጋር ተጣልተው እያለ የመጣው ፖሊስ የሜሪ ባል ነው። አዎ እውነተው ልንገራችሁ እና እንደዛ ነው። ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። አዳዲስ ቤተሰቦች እንኳን ደህና መጣችሁ ወደ ቻናሌ። ወዳችሁና ፈቅዳችሁ subscribe ስለምታደርጉኝ አመሰግናለሁ ማለት ነው። አሁንም ቢሆን አብሮነታችሁ አይለይ ስል በትህትና ጠይቃችኋለሁ። ነባሮችም share አድርጉ። እናንተ share ለምንድን ነው የማታደርጉት? ይሄ እኮ ምንም ነገር እንትን የሚላችሁ ነገር የለም ማለት ያልሆነ ነገር ስላልሆነ ብዙን ጊዜ ያው እንትን የሚል ያው ከዘር ከፖለቲካ ማለት ከፖለቲካ ስላችሁ የሆነ ያልሆኑ ነገሮች የሚጫን ነገር ከሆነ ምናልባት ያው በዩቲዩብ ሕግ የተከለከለ ስለሆነ እናንተንም እንትን ስለሚላችሁ አለመሸረት ትችላችሁ። ነገር ግን ይህ ዝም ብሎ ነገር ነው፣ ተራ ነገር ስለሆነ ብትሸርቱ አይከፈልበትም አይደለ እንዴ? ለ share ደግሞ ብርቃሞች ሁላ፣ አዎ ብርቃሞች ምን ችግር አለው ብትሸርቱ? ግዴታ እሷ ካልሸረተችልኝ አልሸርትም፣ እሷ ካልመጣ ቤቴ አልመጣም። አትምጡ፣ የምር አትምጡ። በነገራችን ላይ እኔን የማትፈልጉ ሰዎች አትምጡ ማለት ነው። አንዳንድ ሰዎች ደግሞ አላችሁ ዝም ብላችሁ even እንኳን comment ሲኮመትላችሁ ማለት ነው በውስጥ መታችሁ የምትሉት የምትነፋረቁት ነገር ግራ ግብት የሚለኝ ነገር ማለት ነው። እንዴ ይሄ እኮ ሚዲያ እኮ ነው። ማንም ሰው እኔ ይስደበኝ፣ ግን ያ ሰው ቁጥሩ ካለኝ ቴሌግራም ኢሞ ካለኝ እኔ በዚሁ አጋጣሚ ማለት ስለደረሰብኝ ነው። አንዳንድ ከእውቀት ነፃ የሆኑ ሰዎች አሉ። እየመራችሁ ቢሆን ዋጡት። ምንም ማድረግ አይቻልም። Normal ነው እና ሰው ሚዲያ ላይ comment የፈለገውን መጻፍ ይችላል። ስለዛ ቪዲዮ የተመቸውን የመሰለውን። ግን አብዛኛውን ጊዜ እኛ ጀማሪ ዩቲዩበሮች እንኳን ደህና መጣሽ የኔ ቆንጆ ወይ ሲያምር ደስ ሲል ቅብጥሬ ምናምን እንድንል ነው የሚፈልጉት ማለት ነው። ይሄ ደግሞ እውቀት ነጻ ስለሆናችሁ normal ነው ብለን እናልፈዋለን። እና ይሄን ደግሞ አንልም፣ ምክንያቱም ቪዲዮ ካልተመቸን ስለዛ ቪዲዮ ሀሳብ አስተያየት እንሰጣለን አይደለ? ስለዚህ ሀሳብ አስተያየቱ ደግሞ ስንሰጥ ደግሞ ቁጥሬ ካላችሁ በቴሌግራም በዋትሳፕ መታችሁ የምትነፋረቁት ነገር ስቱ ምነው ሸዋ? አዎ እየመረራችሁ ማውጣት እያንዳንድሽ ማለት ነው። በነገራችን ላይ አንዳንዴ ቁጥር ለሆነ ላልሆነ ሰው መስጠት በጣም ከባድ ነው እውነት ለመናገር። ምክንያቱም እዩት፣ ለምሳሌ ገነትን ብናይ ማለት ነው እዩት ባላደራው ነኝ ምናምን ብሎ በጣም ያሳዝናል፣ በጣም ያስጠላል። በዚህ ልክ የሰው ልጅ መዋረድ እና እቺ ልጅ እንግዲህ ምንድን ነው ያሏት ባላደራው ነኝ ብሎ ማለት ነው። አስቡ ከሀገር ሀገር በተወደደ ትራንስፖርት እንደዚህ ሲያመላልስ ሲያመላልስ ወፍ የለም ባዷቸውን። እና ምን ልላችሁ ፈልጌ ስልክ ዝም ብሎ በቃ ለአላማ ብቻ ሲጠየቁ ሲሰጥ በቃ ዝም ብለው እነሱ ለተራ ነገር ያደርጉታል። ይሄ ፈጽሞ ስህተት ነው ብዬ ነው የማስበው ማለት ነው። እና አዎ እንደዛ ነው እና እንደዚህ ነው እላችኋለሁ። ሀሳብ ካላችሁ ጥያቄ ካላችሁ ዩቲዩብ ላይ እዛው comment ጻፉልኝ፣ comment ያለው እንጂ በዚህ በዋትሳፕ እየመጣችሁ በቴሌግራም መነፋረቅ ማለቃቀስ ምናምን አልወድም፣ አይመቸኝም። ሲጀመር እኔ የድሮ ፋንታ አይደለሁም። ድሮ የምፈራው የምሽቆጠቆጠው no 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 no። አሁን በጣም አይን አውጥቻለሁ። አሁን እድሜ ለእናንተ እንጂ እኔ የማይን አውጣው ሁኛለሁ ማለት ነው። መመለስ ላለብኝ ሰው በጣም ደባሪ መልስ መልሳለሁ። ዝም ማለት ላለብኝ ሰው ደግሞ በቃ ዝም የሚል ነገር እንትን እላለሁ እና እንደዛ ነው እላችኋለሁ። ይቅርታ ግን እውነት በጣም የሚያናድዱ ሰዎች ስላሉ ነው ቤተሰቦች የመጣሁበትን አጀንዳ ቀይሬ ወደዛ የገባሁት ማለት ነው። አዎ anyway እንግዲህ የመጣሁበት እናቴ ስለ እነ አብርሽ እና አብርሽዬ ግደሉን። አዎ አብርሽዬ፣ አዎ አብርሽ አዲስ አዲስ አጀንዳ እያመጡልን ለእኛ ለቅመሞች ማን አላቸው ብለው ጭንቅ የሚሉልን ማለት ነው። እና እንግዲህ አብርሽና ሜሪ ትናንትና ታርቀዋል። መታረቃቸው በጣም ደስ ይላል። ሲቀጥል ሲቀጣጥል prank ነው። አዎ prank ነው። እና prank መሆኑን እያወቃችሁ የመዳም ቅመሞች የምታለቃቅሱት ነገር እኔ ሊገባኝ አልቻለም። እውነቴን ነው የምላችሁ ሊገባኝ፣ ምክንያቱም አሁን ሮመዳን ነው። ዝም ብላችሁ በሆነ ባልሆነ አትነፈራረቁ። እኔ ደግሞ ያሳዝናችሁኝ ሩታና አብርሽ ይጋባሉ ብላችሁ ብራችሁን አውጥታችሁ የቤት ዕቃ የገዛችሁ ልጆች እንግዲህ ምንም ማድረግ አይቻልም። ቻሉት። በቲክቶክ ላይ እየወጣችሁ ብታለቅሱ ብታነፈርቁ ማንም ለእናንተ አይደርስላችሁም። ስራችሁ ያወጣችሁ እና ማለት ነው። እንግዲህ ዛሬ ወይዘሮ ሜሪ ከአሁን በፊት ዳኒን አብርሽን ነበር በጥፊ የምታጠናግረው። ዛሬ ደግሞ የአብርሽ ጥፊ ለዳኒ ቀምሷል ማለት ነው። እንዴት ታያችሁት? ኧረ ይገባዋል። ዳኒ ይሄ ሲያንሰው ነው። ዳኒማ ያንሰዋል። ለምን ሜሪ ባለትዳር ናት፣ ሜሪ ባላላት። ስለዚህ ከሜሪ ፍቅር ያዘኝ ብሎ ጽጌን የመሰለች ቆንጅዬ መልከኛ ልጅ ትቶ ከሜሪ መሄዱ ራሱ ይሄ ራሱ አንድ ጥፊ ነው። አዎ ይሄም ደግሞ አልበቃም ብሎት እንግዲህ ለምን አብርሽን አመጣሽ፣ ለምን ሩታና አብርሽ ይገናኛሉ ብሎ እንግዲህ በጥፊ መተዋለች ማለት ነው። ይገባዋል። እኔ እሳይ እንኳን የመታችሁ ብዬ ደስ ብሎኛል ማለት ነው። እናንተስ ምን ትላላችሁ? ለዚህ ጥፊ እንዴት ነው? ጥፊው አልተመቻችሁም? አዎ ዳኒ እንግዲህ ቻለው ማለት ነው። ዳኒ ገናም ገናም ይገባዋል። ሜሪያችን በነገራችን ላይ ግን ሁሉም prank ነው። አሁን እየመረራችሁ ማጡት ይቅርታ ማሮች ፍቅሮች እና እላችኋለሁማ prank ነው በቃ። የነ ዳኒ የነ ማን የነ ቅብጥሬ የነ ገለመኔ የነ ከበደ የነ ጫላ ሁሉም prank ነው በቃ። እነሱ የሚሰሩ እኛም እንሰራለን። አዎ እኛም ከመዳም ኩሽና ሆነን እናያቸዋለን። እነሱ like እናደርጋለን፣ comment እንኮመታለን። ከዛ ደግሞ እኛም እንሰራለን። ምክንያቱም ስለእኛስ ማን አለን ጎበዝ፣ እየተሳሰብን ማለት ነው። ደግሞ እናንተ ደግሞ ተመልካቾች ጥቃቅን ዩቲዩበሮችን ካያችሁ ከመጣችሁ አይቀራችሁ ቪዲዮዎችን በነገራችን ላይ በጣም ይታያል። ነገር ግን like አታድርጉም። ለምን? ኧረ ተው ተው። እኛን ከመዳም ኩሽና ቆይ መቼ ነው የምታስወጡን? አስወጡን። እኛም እኮ እህታችሁ ነን አይደለ? እኛ አረብ ሀገር ሴቶች እኮ ለብዙ ለብዙ ነገር የምንደርስ ሴቶችን፣ ስለዚህ እኛ መበረታታት ነው ያለብን። ኧረ ተው ተው ተው፣ አበረታቱንና በቃ እኛም ሁሌ እንደምታውቁት ከካሜራ ጀርባ ሆነን ነው የምንበጠረቀው አይደለም? አዎ አንድ ቀን ሲመቻችልን ከሀገራችን ገብተን እኛም በካሜራ ዘና ፈታ ፏ ብትን ብለን እንምጣላችሁ። አናሳዝናችሁም። ላይ ኩሽና አዎ እናማላችኋለሁ ውድ ቤተሰቦቼ ይሄ ነው ማለት ነው እንግዲህ የነ ዳኒ ቪዲዮ ይሄን ይመስላል። ለማንኛውም ወሬ ያላብዛባችሁ ማለት ነው። በረፈ ሰላማችሁ ብዙ ትትርፍርፍ ይበልልኝ። እኔ ውዶች subscribe አድርጉኝ ማለት ነው። ቻናሌን ተው አሳድጉልኝ። ኢትዮጵያ ስገባ በነገራችን ላይ በራሴ ስራ አመጣላችኋለሁ። እሺ እስከዛ ድረስ ግን እኔ ከነ አብርሽ ጭንቅላት አልወጣም። አዎ ስለ አብርሽ ነው የምሰራ እና ይሄን ይመስላል ማለት ነው። ውድ ቤተሰቦቼ ሰላማችሁ ይብዛ። ፈጣሪ ሀገራችን ኢትዮጵያን ሰላም ያድርግልን። ጦርነት በቃ ይበለን። እውነት ለመናገር ጦርነት በቃ ይበለን እና ይሄ ነው ያለው ነገር። ሰላማችሁ ይብዛልኝ።